በእግዚአብሔር ዓለም በመንፈስ ዓለም ውስጥ ትልቁ በረከት የእግዚአብሔር አብሮነት በረከት ነው። በምድር የምትፈልጓቸው ነገሮች መገለጥ የሚጀምሩት ከእግዚአብሔር አብሮነት በኋላ ነው። ዳዊት እንዲህ አይነት ሰው ነበረ። ዳዊት ያለ እግዚአብሔር ሕልውና መኖር የማይችል ሰው ነበረ። ዳዊት በእግዚአብሔር ሕልውና ነው የእሱን በረከት የሚያውቀው። ዳዊት በዙፋን ላይ በመቀመጡ ብቻ የሚደሰት አይደለም። ዳዊት እስራኤልን ስለመራ የሚደሰት አይደለም። ዳዊት በእግዚአብሔር አብሮነት መባረክ ያለበት እንደሆነና የእግዚአብሔርን በረከት በደንብ የሚያውቅ ሰው ነው። ስለዚህ ሁልጊዜ ጸሎቱ እንደዚህ ነው፣ የሚረዳኝ የለምና ከኔ አትራቅ። ሁልጊዜ እፈልግሃለሁ። ሁልጊዜ ከኔ ጋር እንድትሆን እፈልጋለሁ። እግዚአብሔር ካንተ ጋር መሆኑ ከተጠራጠርክ፣ እግዚአብሔር ካንተ ጋር መኖሩን የሚያሳይ ነገር በሕይወትህ ካላየህ ያለኸው እገደል ጫፍ ላይ ነው። መቼ እንደምትወድቅ አታውቅም። መቼ እንደምትሰበር አታውቅም። መቼ ያንተ ውድቀት ዜና እንደሚሰማ አታውቅም። Already you reach to die። እግዚአብሔር ካንቺ ጋር ከሆነ ለዘላለም አትሸነፊም። እግዚአብሔር ካንቺ ጋር ከሆነ ለዘላለም አትደርቂም። እግዚአብሔር ካንተ ጋር ከሆነ ድል ያንተ ይሆናል።
አሜን።
ዛሬ በኢየሱስ ስም የእግዚአብሔርን አብሮነት ታያላችሁ። ርዕስ አድርጋችሁ ያዙት። ራሱ ነው። God with a man፣ እግዚአብሔር ከሰው ጋር። ማን?
እግዚአብሔር ከሰው ጋር።
በእግዚአብሔር ዓለም በመንፈስ ዓለም ውስጥ ትልቁ በረከት የእግዚአብሔር አብሮነት በረከት ነው። አሜን። እግዚአብሔር አብሮ ሳይኖር ብዙ ነገሮችን ልታደርጉ ትችላላችሁ። እግዚአብሔር አምላክ ሲፈቅድ ነው ካንተ ጋር የሚሆነው፣ ሲወድ። አንዳንድ ጊዜ የሆነ ነገር ጠይቃችሁ ወደደ ማለት ፈቀደ ማለት አይደለም። ወደደ ማለት ፈቀደ ማለት አይደለም። እስቲ ተናገሩ። ወደደ ማለት ፈቀደ ማለት አይደለም በሉት። አንድ የማውቀው ሰው ነበር ወደ ሰሜን ወደ ድሬዳዋ አካባቢ እና የባለጠጋ ልጅ ነው። ለእናቱም ለአባቱም አንድ ልጅ ነው እና 500 ሲሲ ያለው ሞተር ሳይክል መገዛት አለበት አሉ። ጥሩ ጥሩ መኪኖች ይገዙለታል። እና ያ ሰው እናቱ 500 ሲሲ ከፍተኛ ፍጥነት አለው፣ ከ120 ሲሲ በላይ ምን ያደርግልሃል? ይሄ ሞተር ከመጣ ህይወትን ታጣለህ አለችው። ምን ማለትሽ ነው? ከሆነ እሱ ነው እንጂ። ለአስራ ምናምን ቀን ነዘነዛት እናቱን። አልፈለገችም። ነገር ግን ስለነዘነዛት ብቻ ፈቀደችለት። እንዲኖረው ወደደች። ፍቃዷ ግን አይደለም። አንዳንድ ጊዜ ወደዳችሁ ማለት ፈቀዳችሁ ማለት አይደለም። እስኪ አንድ ሰው አጠገቡ ያለውን ሰው እስኪ ወደድክ ማለት እኮ ፈቀድክ ማለት አይደለም በሉት። Trap ውስጥ ስትገቡ ነገሩ በቃ መወሰን አለበት ከንትርኩ ከምዝምዙ ብላችሁ እሺ የምትሉት ነገር አለ። እሺ ብላችኋል፣ ግን አልፈቀዳችሁም። እንደዚህ ሆናችሁ አታውቁ። ጉዳዩ ምንም አላስደሰታችሁም። የእናንተን ፍቃድ የሚፈልግ ነገር ነው። ፈቃደኛ አይደላችሁም፣ ግን እሺ ትላላችሁ። አደጋ አለው እንደዚህ አይነት ነገር። እግዚአብሔርም አንዳንድ ጊዜ በፊቱ ስትሆኑ በምትጠይቁት ጥያቄ ሁሉ ፈቃደኛ ላይሆን ይችላል፣ ግን ሊወድ ይችላል። ሳይፈቅድ የሰጣችሁ ነገር ሁሉ ስብራት ያመጣል። ያ ልጅ እንደተናገረችው ደንገጎም ይባላል። እንደዚህ እንደዚህ ድሬዳዋ አካባቢ ሄዳችሁ የምታውቁ ከሆነ አይሱዙ በቃ በከፍተኛ ፍጥነት የሚመጣ አይሱዙ ከሱ ከፍተኛ ፍጥነት ጋር አንድ ልጇን አጣች። ነግራው ነበረ። እኔ አልፈቀድኩም አለችው። ንትርክህ ግን እግሬን እንዲህ በቃ እንደ እሳት ስላደረገው ያው ነው ያለችው። አደገኛ ነው። እግዚአብሔር አብሯችሁ ከሆነ ፈቅዷል ማለት ነው። አብሯችሁ ሳይሆን ግን ልትወጡ ትችላላችሁ። ማካሪቫሾ ዲያካቫሲ ፕራዲያማ የእግዚአብሔር ዋነኛ በረከት እንትና ላግባው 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 ጌታ ሆይ ልሞት ነው ምናምን ብላ ተይ ብሏት አገባቸው። እግዚአብሔር አልፈቀደም፣ ግን ጋብቻውን እንደወደደ ተደርጎ ተቀብሎታል። ከ day one ጀምሮ ጀመራት። አንዳንድ ነገሮች ሳይፈቀዱ በመወደድ ብቻ ወይም ደግሞ እንዲሁ interest ስላለው ብቻ ነገሮች ሊሆኑ ይችላሉ። ይሄ ማለት ግን ተፈቀደ ማለት አይደለም። የእግዚአብሔር ፍቃድ ከአብሮነቱ ጋር ብቻ ነው። እግዚአብሔር ካንቺ ጋር እሆናለሁ ካለ ፈቅዷል ማለት ነው። እጆቻችሁን አንሱ። ምንም ነገር በሕይወታችሁ በእግዚአብሔር አብሮነት ምክንያት ከፈቃዱ ጋር የሚተረክና የሚወጣ ካልሆነ ብዙ ነገሮች ይሰብሯቸዋል፣ ይጎዷቸዋል። ዛሬ እግዚአብሔር እንደዚህ አለኝ፣ አብሮነቴን አሳያቸዋለሁ አለኝ። አሜን አላለም አንድ ሰው። ከዚህ በላይ አሜናችሁን ልስማ። ክብር ለኢየሱስ ይሁን። ምድር በአዳምና በሔዋን ምክንያት ከእግዚአብሔር ጋር ከተፋታች በኋላ ወይም ሰው ከእግዚአብሔር ከተጣላ በኋላ እግዚአብሔርን ለረጅም ዓመት ሰው እግዚአብሔርን አያውቀውም ነበር። ለመጀመሪያ ጊዜ ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር ሕዝቡን ለመተዋወቅ፣ እስራኤልን ለመተዋወቅ በሙሴ በኩል በእሳት ቁጥቋጦ ላይ እኔ እኔ ነኝ ብሎ መጣ። ቫማዲላ ክሮቫሺ ማካራ ቫዲያማስ። አንድ ሰው ጮሆ አሜን ይበል። ስሙ ብዙ እንደሆነ፣ ስሙ እልፍ እንደሆነ ሊናገር ስለሚወድ እንደሆነ መጽሐፍ ያስረዳል። የእግዚአብሔር ስም አንድ አይደለም። እኔ እኔ ነኝ አለ። ምክንያቱም ኤልሻዳይ ብትሉት እሱ ደግሞ ጀሆቫ ሮሂ ነው። በኤልሻዳይ አስራችሁ ልታስቀምጡት አትችሉም። መልኩ ብዙ ነው። ስለዚህ እግዚአብሔር መጀመሪያ የተዋወቀበት ስም ከዛ በኋላ በሚጠራው ወይም ደግሞ መጽሐፍ በሚናገረው 62 ስሞች ብቻ አይደለም። የመጀመሪያ ስሙ እኔ እኔ ራሴ ነኝ። እኔ እኔ ነኝ ሲል በአንድ ስም ታስሮ በአንድ ስም ተገድቦ እንደማይቀመጥ እግዚአብሔር ኃያልነቱን ሊናገር ሲፈልግ ለሙሴ ከጠየቁኝ ምን ልበላቸው? ለተገለጠልን እኔ እኔ ነኝ። እስቲ እግዚአብሔር በሉ እስቲ፣ ታላቅ አምላክ በሉ እስቲ፣ ኃያል አምላክ በሉ እስቲ፣ ብርቱ አምላክ በሉ እስቲ፣ እረኛ በሉ እስቲ፣ አጋዥ በሉ እስቲ፣ አቅራቢ በሉ እስቲ፣ ፈዋሽ በሉ እስቲ፣ ፈጣሪ በሉ እስቲ። አሜን። ምንም አይባልለት አለ። እግዚአብሔር ብዙ ስም ነው ያለው። መጀመሪያ ራሱን ባስተዋወቀበት ስም መጥራት የሚሻል ይሆናል። እኔ እኔ ነኝ። እኔ አሁን ስሜን ብትጠይቁኝ አንድ ስም ነግራችኋለሁ። ከዛ ሌላ ስም የለኝም። ስሜ ማንነቴ ነው በቃ። እግዚአብሔር ግን የቱን ይንገራችሁ? የትኛውን? ጀሆቫ ራፋን፣ ጀሆቫ ሮሂን፣ ጀሆቫ ኤልጊቦርን፣ ጀሆቫ ሲዲኮኒን፣ ጀሆቫ ሻሎምን፣ የትኛውን የትኛውን ይንገራችሁ? እግዚአብሔር መጣና እኔ እኔ ነኝ። እኔ እኔ ነኝ አለ እግዚአብሔር። የአምላክ ያንቺ አምላክ ነው። የአባት ያንተ አባት ነው። ይሄ ጌታ ያንተ ጌታ ነው። ይሄ ጌታ ያንቺ ጌታ ነው። አሜን። ስም የለውም። ማካዲያ ቡራ ባሻ እጆቻችሁን አንሶ ማን ይባለው? እግዚአብሔር ብዙ ጊዜ ጠይቀ እኔን በማን ትመስሉኛላችሁ? ማንስ ትሉኛላችሁ? መስዋዕት ይሄ ይሄ ቢቀርብልኝ ይሄ ደግሞ ለእኔ አይበቃም። እንዲህ ብታረግ ማን ትሉኛላችሁ? እግዚአብሔር ራሱ ሰው እንዲለው የሚፈልገው ነገር አላገኝም ራሱ። እስቲ እግዚአብሔር አምላክ ስሙ ይባረክ። እኔ እኔ ነኝ አለ በሉ እስቲ። ይህ ታላቅ አምላክ ቁጭ በሉ እንደዚህ አለ። በመጀመሪያ ለአብርሃም ተገለጠለት። አብርሃም እኔ ጋሻ ነኝ፣ እኔ እግዚአብሔር ካንተ ጋራ እሆናለሁ። Finished። ዳቦ ሰጥሃለሁ፣ በር ከፍትልሃለሁ፣ ይሄን ፎቅ ሰጥሃለሁ ምናምን ከሚልህ አንድ ነገር ይበል እግዚአብሔር። እንትኑ ይከፈታል፣ በእንትኑ ላይ ትሄዳለህ፣ እንትን ታልፋለህ፣ እዚህ ትደርሳለህ ከሚልህ እግዚአብሔር አንድ ጊዜ እንደዚህ በቱል እኔ ካንተ ጋር ነኝ ይበል።
አሜን።
ሻራያ ታካባሲ ፍራዲያ እኔ ካንቺ ጋር ነኝ ይበልሽ።
አሜን። አሜን።
እግዚአብሔር አምላክ እንደዚህ ያለው ሰው የተባረከ ሰው ነው።
አሜን።
የታደለ ሰው ነው።
አሜን።
እኔ እኔ ነኝ ያለ ይሄ ትልቁ አምላክ እግዚአብሔር አንድ ቃል ይመጣል መጥቶ አንተ ጋር እንደዚህ ይላል፣ እኔ ካንተ ጋር ሆናለሁ።
አሜን።
ስሙኝ የእግዚአብሔር ወንድና ሴት ልጆች፣ የእናንተ ስኬት የሚለካው በእግዚአብሔር አብሮነት ነው። የእናንተ ከፍታ የሚለካው በእግዚአብሔር አብሮነት ነው። የእናንተ ደስታ ራሱ መሰረቱ የእግዚአብሔር አብሮነት ነው። የእናንተ ድል ራሱ በእግዚአብሔር አብሮነት ነው። ምንም ከአብሮነቱ ጋራ ያምራል። የእግዚአብሔር አብሮነት በሌለበት ምንም ብትሆኑ ከስራችኋል። እጆቻችሁን አንሱ። እግዚአብሔር ሆይ በሉ፣ ከኔ ጋር ሁን በሉ።
እግዚአብሔር ሆይ ከኔ ጋር ሁን።
አላቫሚያ ሮካቫዲያ ባሻ ፕሪዲያም። ዛሬ እግዚአብሔር አምላክ ብዙ ነገር አይላችሁም፣ እኔ ካንተ ጋር ነኝ። ብዙ ነገር አይልሽም እህቴ፣ እኔ ካንቺ ጋር ነኝ ይላል።
አሜን።
ብዙ ነገር አያወራ ይሆናል። እግዚአብሔር እንደዚህ ይላል፣ እኔ ካንተ ጋር ነኝ ይላል።
አሜን።
እና አብርሃም እስከ ዛሬ ድረስ የትውልድ ሁሉ አባት መሆን የሚችሉበትን giant አቅም ያገኙት አንድ ቃል ተነግሯቸው ነው። ምን ሚል? አብርሃም ሆይ እኔ ካንተ ጋር ነኝ።
አሜን።
ብቻውን አገር ያልነበረችውን እስራኤል እስራኤል እንድትሆን። ሶርያዊ ነው ሰውየው። ሰውየው ከጣዖት ቤት ነው የመጣው። ሰውየው ከጣዖት አምላኪ ሰፈር ነው የመጣው። እስራኤል የምትባል አገር የለችም። ተነስ ውጣ፣ እኔ ወደማሳየው ወደ ማንኛውም ሀገር ሂድ ብሎ ብቻውን አምጥቶ ህዝብ አድርጎ ዛሬ እስራኤል የምትባል ሚሊዮኖችን እንድናይ ያደረገው አንድ ቃል ነግሮት ነው። ምን ብሎ? አብርሃም እኔ ካንተ ጋር ሆናለሁ።
አሜን።
አንድ ሰው መባረክ ካለበት፣ አንድ ሰው ከእግዚአብሔር መስማት ካለበት፣ መስማት ያለበት ብዙ ነገር አለ። አንድ ነገር ነው።
አሜን።
እሱ ምንድን ነው ካላችሁ እግዚአብሔር ካንተ ጋር ነኝ የሚለውን ቃል።
አሜን።
ብዙ ጸለይኩ እኔ፣ ብዙ ጥያቄዎች አውቃለሁ። ከእናንተ በላይ ብዙ responsibility ኃላፊነት ላይ ስላለብኝ በብዙ ቋንቋ እግዚአብሔር ፊት አውርቼ እመጣለሁ። በብዙ ቋንቋ ከእግዚአብሔር ጋር አውርቼ አውቃለሁ። በአንድ ቃል ግን አረፍኩ። እሱም ምንድን ነው? ጸሎቴ አንድ ነው። እግዚአብሔር ሆይ ከኔ ጋር ሁን። አለቀ።
አሜን።
ያው አልገባችሁም እስከ ዛሬ ወይ? እግዚአብሔር ሆይ አንተ ከኔ ጋር ሁን። እግዚአብሔር ካንቺ ጋር ከሆነ ለዘላለም አትሸነፊም።
አሜን።
እግዚአብሔር ካንቺ ጋር ከሆነ ለዘላለም አትደርቂም።
አሜን።
እግዚአብሔር ካንተ ጋር ከሆነ ድል ያንተ ይሆናል።
አሜን።
እግዚአብሔር ካንተ ጋር ከሆነ ጠላቶች ይገዙልሃል።
አሜን።
እግዚአብሔር ካንተ ጋር ከሆነ ይሳካልሃል።
አሜን።
እግዚአብሔር ካንተ ጋር ከሆነ በር ይከፈትልሃል።
አሜን።
የእግዚአብሔር አብሮነት ሁለንተናዊ በረከት ያመጣል።
አሜን።
እግዚአብሔር ለሰው የሚሰጠው ብዙ ነገር አይደለም፣ አንድ ነገር ነው። ከወደደ አንድ ነገር ነው የሚሰጥህ። ይመጣና my son ልጄ እኔ ካንተ ጋር ነኝ።
አሜን።
ዘጋ በቃ። አንድ ሰው እስቲ ዘሎ አሜን ይበለኝ ባካችሁ።
አሜን።
ቻዳቪያ ኩራቫዲያማ ምን ሲል ነው የምታርፈው? እባርካለሁ፣ አሰፋሃለሁ፣ ይህን ስጥሃለሁ፣ ያን ሰጥሃለሁ ሲልህ አይደለም። ጥሩ፣ እሱም ግን የሚበልጥ ነገር አለ። ምንድን ነው ካልከኝ እኔ ካንተ ጋር ሆናለሁ።
አሜን።
እኔ ካንቺ ጋር ሆናለሁ።
አሜን።
እስቲ አንድ ሰው እጆቹን አንስቶ አይኖቹን ጨፍኖ እግዚአብሔር ሆይ በሉ።
እግዚአብሔር ሆይ
እባክህ ከኔ ጋር ሁን።
እባክህ ከኔ ጋር ሁን።
እግዚአብሔር ሆይ በሉ።
እግዚአብሔር ሆይ
አብሮነትህን እለምናለሁ።
አብሮነትህን እለምናለሁ።
ልመናዬ አንድ ነች በሉ።
ልመናዬ አንድ ነች።
ከኔ ጋር ሁን።
ከኔ ጋር ሁን።
አይታላቢያ ኩቻ እግዚአብሔር ካንተ ጋር መሆኑ ከተጠራጠርክ፣ እግዚአብሔር ካንተ ጋር መኖሩን የሚያሳይ ነገር በሕይወት ካላየህ ያለኸው እገደል ጫፍ ላይ ነው። መቼ እንደምትወድቅ አታውቅም። መቼ እንደምትሰበር አታውቅም። መቼ ያንተ ውድቀት ዜና እንደሚሰማ አታውቅም። Already you reach to die። እጆቻችሁን አንሱ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ ከኔ ጋር ሁን።
ከኔ ጋር ሁን። ተማሪዎች እንደዚህ ትላላችሁ፣ እግዚአብሔር ሆይ ከኔ ጋር ሁን።
ከኔ ጋር ሁን።
ሰራተኞች፣ ነጋዴዎች እንዲህ ትላላችሁ፣ እግዚአብሔር ሆይ
እግዚአብሔር ሆይ
ከኔ ጋር ሁን።
ከኔ ጋር ሁን።
ባለትዳሮች፣ ቤተሰብ ያላችሁ፣ በብዙ ነገር የተጨቆናችሁ፣ ግራ የገባችሁ እንዲህ ትላላችሁ፣ እግዚአብሔር ሆይ፣
እግዚአብሔር ሆይ፣
እባክህ ከኔ ጋር ሁን።
እባክህ ከኔ ጋር ሁን።
ልመናዬ አንድ ነው።
ልመናዬ አንድ ነው።
ከኔ ጋር ሁን።
ከኔ ጋር ሁን።
ዳዊት እንዲህ አይነት ሰው ነበረ። ዳዊት ያለ እግዚአብሔር ሕልውና መኖር የማይችል ሰው ነበረ። ዳዊት በእግዚአብሔር ሕልውና ነው የእሱን በረከት የሚያውቀው። ዳዊት በዙፋን ላይ በመቀመጡ ብቻ የሚደሰት አይደለም። ዳዊት እስራኤልን ስለመራ የሚደሰት አይደለም። ዳዊት በእግዚአብሔር አብሮነት መባረክ ያለበት እንደሆነና የእግዚአብሔርን በረከት በደንብ የሚያውቅ ሰው ነው። ስለዚህ ሁልጊዜ ጸሎቱ እንደዚህ ነው፣ የሚረዳኝ የለምና ከኔ አትራቅ። ሁልጊዜ እፈልግሃለሁ። ሁልጊዜ ከኔ ጋር እንድትሆን እፈልጋለሁ።
አሜን።
እጆቻችሁን አንሱ። እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣
እግዚአብሔር ሆይ በሉ።
እግዚአብሔር ሆይ፣ አንተ ረዳቴ ነህ፣ እፈልግሃለሁ።
አንተ ረዳቴ ነህ፣ እፈልግሃለሁ፣ ከኔ ጋር ሁን በሉ።
ከኔ ጋር ሁን።
ግራ ይገባሃል። አንዳንዴ የወሰንከው ውሳኔ ምን ውስጥ ጠልፎ እንደሚጥልህ አታውቀውም። ግራ ይገባኛል ትያለሽ። ምን እንደማደርግ ግራ፣ ወዴት እንደምሄድ ግራ ይገባኛል። ይሄኛውን ብመርጠው ምናልባት የምሰጋቸው ብዙ ነገሮች አሉ። ይሄኛውን ብመርጠው፣ ለእንደዚህ አይነት ሰዎች እግዚአብሔር ዛሬ መልስ አለው።
አሜን።
አንድ ነገር ብቻ ትለምኘዋለሽ።
አሜን።
አንድ ነገር ብቻ ትጠይቀዋለህ።
አሜን።
አባ ከኔ ጋር ሁን።
አሜን።
አባቶቻችን በዚህ በረከት ተባርከው እዚህ ያደረሱ የወንጌልን እውነት ምን ብለው? ከእግዚአብሔር አብሮነት ጋር ተስማምተው። ትልቁ በረከት ይሄኛውን ያኛውን ይሄኛውን አልላችሁም። ትልቁ በረከት እግዚአብሔር ካንተ ጋር ሲሆን ብቻ ነው።
አሜን።
እግዚአብሔር አምላክ ካንቺ ጋር ሲሆን ብቻ ነው።
አሜን።
ዋና በረከት እሱ ነው። ጮሆ አሜን ይበል።
አሜን።
እግዚአብሔር ሆይ በሉ፣ ጮክ በሉና
እግዚአብሔር ሆይ፣ እባክህ ዛሬ እለምንሃለሁ፣ ከኔ ጋር ሁን፣ ከኔ ጋር ሁን፣ ከኔ ጋር ሁን።
እባክህን በሉ፣ ዛሬ እለምንሃለሁ፣ ከኔ ጋር ሁን፣ ከኔ ጋር ሁን፣ ከኔ ጋር ሁን። ዘፍጥረት ምዕራፍ 26 ላይ እግዚአብሔር መጣና እንደዚህ ያለው ለአብርሃም። ከዚያም ወዲያ ቤርሳቤህ ወደ ቤርሳቤ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው። ምን አለው? እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝ። እንዲሁ ተገልጦ ምን አለው ምናምን ብለህ ሰፍ ስትል ምንም አይደለም ያለው። አሁን ይሄ ትንሽ ይመስላል አይደል? እግዚአብሔር እንደዚህ አለ፣ እኔ ካንተ ጋር ነኝ፣ እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛዋለሁ አለ። ከበረከቱ በፊት ምን አለ እሱ? እኔ ያዕቆብ እኔ ካንተ ጋር ነኝ።
አሜን።
በዚህ ብቻ አላበቃም። ዘፍጥረት 28 ቁጥር 15 ላይ እነሆም እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚያች ምድር መልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብ እኔ ካንተ ጋር ነኝ። ለአንድ ሰው ትንቢት አለኝ ዛሬ። እግዚአብሔር እንዲህ ይላችኋል፣ እኔ ካንተ ጋር ነኝ።
አሜን። አሜን።
አትፍራ ወንድሜ። ለእህቴ እንደዚህ ይልሻል እግዚአብሔር፣ እኔ ካንቺ ጋር ነኝ።
አሜን።
እኔ ከእናንተ ጋር ነኝ።
አሜን።
አሜን የሚል ሰው ይወስደዋል። እኔ ከእናንተ ጋር ነኝ።
አሜን።
እግዚአብሔር እንደዚህ ይላል፣ እኔ ካንተ ጋር ነኝ።
አሜን።
ካቲያሎ ቭሪሻ ክሊፕረዲያማ። ቁጭ በሉ። በዜና መጽሐፍ እግዚአብሔር አምላክ ለዳዊት እንዲህ ያለው 17ኛው ምዕራፍ 8ኛው ቁጥር ላይ በሄድህበትም ሁሉ ካንተ ጋር ነበርኩ፣ ጠላቶችህም ሁሉ ከፊትህ አጠፋሁ፣ በምድርም ላይ እንዳሉ እንደ ታላላቅ ስም ላንተ ስም አደረግኩልህ። በሄድክበትም ሁሉ እኔ ካንተ ጋር ነበርኩ። አቤት ደስ ሲል!
አሜን።
እስቲ እጆቻችሁን በሄድኩበት ሁሉ በሉ እስቲ።
በሄድኩበት ሁሉ፣
በምሄድበት ቦታ ሁሉ በሉ፣
በምሄድበት ቦታ ሁሉ እግዚአብሔር ከኔ ጋራ ነው፣
እግዚአብሔር በሉ፣ ከኔ ጋር ይሁን፣ ከኔ ጋር ይሁን።
ከኔ ጋራ ይሁን።
አሁን ከዚህ ስትጀምር ካንተ ጋር ነው። እዛ ሰፈር ስትደርስ ካንተ ጋር ነው።
አሜን።
ነገ ጠዋት ለጉዳይ ስትሰማራ ካንተ ጋር ነው።
አሜን።
ስትተኛ ካንተ ጋር ነው።
አሜን።
ስትወጣ ካንተ ጋር ነው።
አሜን።
ስትወጪ ከአንቺ ጋር ነው።
አሜን።
እግዚአብሔር ሁል ጊዜ ከአንቺ ጋር ይሆን።
አሜን።
ይህ በረከት በኢየሱስ ስም በሕይወታችሁ ላይ ይሆን።
አሜን።
አሜን፣ አሜን፣ አሜን።
አሜን።
ሁልጊዜ በረከት የሚጀምረው፣ በምድር የምትፈልጓቸው ነገሮች መገለጥ የሚጀምሩት ከእግዚአብሔር አብሮነት በኋላ ነው። እግዚአብሔርም ለእናንተ መጥቶ ሲናገር እኔ ካንተ ጋር እሆናለሁ ይልና ከዛ እባርካለሁ ይላል። እኔ ካንተ ጋር እሆናለሁ ይልና ጠላቶችህን ድል ታደርጋለህ ይላል።
አሜን።
እኔ ካንተ ጋር እሆናለሁ ይልና በሮች ይከፈቱልሃል ይላል።
አሜን።
እኔ ካንተ ጋር እሆናለሁ ይልና ባለጠጋ ትሆናለህ ይላል።
አሜን።
ብቻ ግን ከአብሮነቱ በኋላ የሚመጡትን በረከቶች ሁሉ አታጧቸው። ዋናው ግን ምንድን ነው ካላችሁ ጮክ በሉና ተናገሩ። የእግዚአብሔር አብሮነት።
የእግዚአብሔር አብሮነት።
ተናገሩ እንደገና።
የእግዚአብሔር አብሮነት።
ተናገሩ እንደገና።
የእግዚአብሔር አብሮነት።
ተናገሩ እንደገና።
የእግዚአብሔር አብሮነት።
አንዳንድ ጊዜ ራሳችሁን የምትተነትኑበት መተንተኛ ወይም ስለ ራሳችሁ ያለው እውቀት ከእግዚአብሔር አብሮነት ጋር ካልሆነ ሁልጊዜ ስለ ራሳችሁ የምታውቁት ሽንፈት ብቻ ነው። ሁልጊዜ ስለ ራሳችሁ የሚገባችሁ ውድቀት ብቻ ነው። አቅመ ቢስ እንደሆናችሁ ነው። እግዚአብሔር አብሮነትን ወይም የእግዚአብሔርን አብሮነት አብራችሁ መተረክ ከጀመራችሁ ብቻ ነው እናንተ ታላቅ እንደሆናችሁ የሚገባችሁ። መጽሐፍ ቅዱሳችሁን በመሳፍንት መጽሐፍ ላይ አውጥታችሁ ምዕራፍ 6 ላይ ወደ ጌዲዮን መጣ ይላል። ይህን ቃል ከማንበቤ በፊት ጌዲዮን የነበረበትን ቦታ ወይም የነበረበትን ሁኔታ ትንሽ ነገር ልንገራችሁ። ጌዲዮን ብቻ አይደለም፣ አብሮ የነበረው እስራኤላውያኖች ለሚዲያም ባሪያ ነበሩ። እስቲ ባሪያ በሉ።
ባሪያ።
ባሪያዎች ነበሩ ማለት እንደፈለጉ የሚያደርጓቸው ወይም ገዢዎቻቸው ነበሩ። በቁጥርም ቢሆን ሚዲያም እንዳንበጣ ነው፣ መቆጠር እንኳን አይቻልም። በሚሊዮን የሚቆጠሩ ነበሩ። ብዙ ወታደር አላቸው፣ ብዙ አቅም አላቸው። እስራኤል በቁጥርም አይገናኝም፣ እንደገና በአቅምም ባሪያ ነው። ጌዲዮን ከነዛ መካከል የነበረ ሰው ነው እና ከሚዲያሞኖች ፍርሃት የተነሳ እኛ እዚህ የጅብ ጎሬ እንደምንለው ሰዎች ግድግዳ እየቆፈሩ ወይም ተራራ እየቆፈሩ መደበቂያ ያደርገዋል። Hill ኦች ወይም ደግሞ መታጎሪያዎች ውስጥ ነበር የሚኖሩት። ይሄ ዳዊት ከሳኦል በሸሸ ጊዜ አይንጋዴ የሚለውን ሸለቆ ወይም የሚባል ሸለቆ በመጽሐፍ ያያችሁትን እኔ ሄጄ በአካል ሄጄ አይቼዋለሁ። አይንጋዴ ሸለቆ ዳዊት ከሳኦል በሸሸ ጊዜ የተሰወረበት እና ብዙ እንደ ጅብ የሚመስሉ፣ እኛ ጅብ ጎሬ እንደምንላቸው ጎሬው ብቻ ነው እንዳለ ወደ ላይ ተራራው እና ውሃ አለ፣ ሸለቆ አለ። በጣም ለሰው የሚመች ቦታ አለ። ግን ዳዊት ተሰውሮ የነበረበት ቦታ ነው። ልክ እንደነዚህ አይነት ቦታዎች ተደብቆ የሚኖር ሰው ነው ጌዲዮን። እህል እንኳን በአደባባይ ሰው እያየ አይወቃም። በወይን መጥመቂያ ውስጥ እህል ይወቃል። የወይን መጥመቂያ ትልቅ ገንዳ ነው፣ ትልቅ በእስራኤል የሚሰራ፣ ውስጡ ለወይን መጥመቂያ ነው። እሱ ግን ውስጥ ገብቶ እንዳያዩት፣ ሚዲያም እንዳያዩ የመጨረሻ ፈሪ ሰው ነበረ ጌዲዮን። አንድ ጊዜ ግን እግዚአብሔር አምላክ ተገለጠለት። ዛሬ ለአንድ ሰው እናገራለሁ፣ ወይ በሌሊት ወይ በቀን እግዚአብሔር አምላክ ይገለጥላችሁ።
አሜን።
እስኪ አንድ ሰው ጮሆ አሜን ይበል።
አሜን።
እግዚአብሔር አምላክ ይገለጥላችሁ።
አሜን።
እስኪ አንድ ሰው ጮሆ እግዚአብሔር ይገለጥልኝ ይበል።
እግዚአብሔር ይገለጥልኝ።
የእግዚአብሔር ቃል ሲናገር መሳፍንት ምዕራፍ 6 ከቁጥር 12 ጀምሮ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው ይላል። እስኪ አንድ ሰው ጮሆ አንተ ጽኑ ኃያል ሰው በሉ።
አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው።
እግዚአብሔር ካንተ ጋር ነው በሉ። ከዛ ዘላችሁ ጊዜ ስለሌለ 16ኛው ቁጥር እግዚአብሔርም በእርግጥ ካንተ ጋር ነው እሆናለሁ፣ ሚዲያምንም እንደ አንድ ሰው አድርገህ ትመታለህ አለው። የዚህን ጊዜ ጌዲዮን እንደዚህ አለ። በብዙ ማስረጃ የእግዚአብሔርን አብሮነት ፈትኗል። አንዴ ውጩ ጤዛ ይሁን፣ አንዴ ውጩ ይድረቅ፣ ይሄ ሁሉ አብሮነትን ለማረጋገጥ ነው። ጌዲዮን ምንም የወይን መጥመቂያ ውስጥ ቁጭ ብሎ እህል ይውቃ እንጂ የእሱ ፍርሃት እላይ ይሁን እንጂ እግዚአብሔር ሲያየው ግን በመንፈስ ዓለም ሲያየው እግዚአብሔር ራሱን ካንተ ጋር አድርጎ አንተን ኃያል አድርጎ ያያል።
አሜን።
እግዚአብሔር ራሱን ካንተ ጋር አድርጎ አንተን ደካማው ጋር ከራሱ ጋር ካንተ ጋር አድርጎ አንተን እንደ ኃያል ያያል።
አሜን።
አልገባውም። አንድ ሰው ደካማ ነኝ፣ አይሳካልኝም፣ አይሆንልኝም የምትለውን አንተን ይመጣና ራሱን ካንተ ጋር አድርጎ አንተን ራስህን ኃያል ጽኑ ያደርጋል።
አሜን።
አንቺን ራሱ ኃያል ጽኑ ሰው ይልሻል ነው ያልኩት።
አሜን።
ከዛ በፊት እኮ እንዲህ አልነበረም። ጌዴዎን ስለ ራሱ የነበረው እውቀት መፍራት ነው፣ በሚዲያም መሸበር ነው። ግን እግዚአብሔር ራሱን ከሱ ጋር አደረገና ከዛ እግዚአብሔር ራሱ ለራሱ ነገረው።
አሜን።
እግዚአብሔር ኃያል ሊያደርግ ሲፈልግ ራሱን ካንተ ጋር ያደርግና ኃያል ይልሃል።
አሜን።
ያንተ ኃያልነት በእግዚአብሔር አብሮነት ውስጥ የሚታይ ነው።
አሜን።
አንድ ሰው ጮሆ ኃያልና ጽኑ ነኝ ይበል።
ኃያልና ጽኑ ነኝ።
መጽሐፍ ቅዱስ ኃያል ሰው ወይም ኃያል የምትለዋን ቃል ስትወስዱ በግሪክ ጊቦር የሚል ትርጉም ታገኛላችሁ። ጊቦር የግሪክ word ነው፣ የግሪክ ቃል ነው። ጊቦር ማለት ግን በፊቱ ባሉ ሰልፎች ላይ፣ በፊቱ ባሉ ጦርነቶች ላይ ፍርሃት የማያውቅ፣ ወደፊት ከሄደ ሰባብሮ የሚጨርስ ኃያል ብርቱ ሰው ማለት ነው ጊቦር ማለት።
አሜን።
እና እግዚአብሔር አምላክ ሲያየው ጌዲዮንን ሲያየው የ mighty man።
አሜን።
ጊቦር። አንዳንድ ሰው እኔ ጨምዳዳ፣ እኔ የማልችል ምናምን ብሎ ከፊቱ ያለውን የጠላት ኃይል ከሰበረው በኋላ በእኔ አቅም እንዴት ቻልኩት ይላል። አንተ አይደለም፣ እግዚአብሔር አንተ ውስጥ ያየው ጊቦር ነው።
አሜን።
እጆቻችሁን አንሱ። አልችልም ያላችሁትን ጠላት ከዚህ ቀን በኋላ ትችሉታላችሁ።
አሜን።
አልገባም ያላችሁበት ቦታና አገር ከዚች ቀን በኋላ ትገባላችሁ።
አሜን።
አልይዘውም ያላችሁትን ኢኮኖሚና በረከት ከዚች ቀን በኋላ ትይዙታላችሁ።
አሜን።
አይሳካም በቃኝ ብላችሁ የተዋችሁትን ነገር እንደገና እግዚአብሔር አምላክ እጆቻችሁ ላይ ያኖራል።
አሜን።
ለምን ካላችሁ ዛሬ በኢየሱስ ስም ከእግዚአብሔር አብሮነት የተነሳ የጊቦር መንፈስ፣ ኃያል የሚያረግ ጽኑ የሚያረግ መንፈስ በላያችሁ ላይ ይመጣል።
አሜን።
አንድ ሰው ጮሆ እኔ ጽኑ ነኝ ይበል።
እኔ ጽኑ ነኝ።
እኔ ኃያል ነኝ ይበል።
እኔ ኃያል ነኝ።
እኔ ጽኑና ኃያል ሰው ነኝ ይበል።
እኔ ጽኑና ኃያል ሰው ነኝ።
እኔ ጽኑና ኃያል ሰው ነኝ በሉ።
እኔ ጽኑና ኃያል ሰው ነኝ።
አንተ ራስህን ስታየው ፈሪ፣ አንተ ራስሽን ስታየው ፈሪ፣ ምንም የማይችል፣ የሆነ ኮሽ ሲል ሽምቅቅ ብለህ እንትን ውስጥ እንዳይጥ የምትገባ፣ እግዚአብሔር መጥቶ ሲያዋራህ ግን ጽኑ ኃያል ሰው።
አሜን።
ለምን ካልክ እግዚአብሔር ከአንተ ጋር ስለሆነ።
አሜን።
የእግዚአብሔር አብሮነት አንተን ጽኑና ኃያል ያደርጋል።
አሜን።
ስንቶቻችሁ እግዚአብሔር ጽኑ እንዲያደርጋችሁ ኃያል መሆን ትፈልጋላችሁ? እጆቻችሁን አንሱ። በኢየሱስ ክርስቶስም እግዚአብሔር ከእናንተ ጋር መሆኑን ታያላችሁ።
አሜን።
ጽኑ መሆናችሁ ይገባችኋል ያን ጊዜ።
አሜን።
በኃይል መገለጣችሁ ይገባችኋል ያን ጊዜ።
አሜን።
እግዚአብሔር አምላክ ከእናንተ ጋር ይሆናል።
አሜን።
አሜን፣ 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 አሜን።
አሜን።
ከዚህ በፊት አላልፈውም ያላችሁት ነገር ያለ ሰዎች አላችሁ እዚህ ውስጥ። ከዚህ በፊት እንደ ጌዲዮን የፈራችሁት ነገር፣ ይህንን ነገር እኔ አልችለውም፣ እንደው እኔ አልችለውም፣ እንደው ለፈተናም ቢሆን እንዳያመጣብኝ ያላችሁት ነገር አለ። እግዚአብሔር አምላክ ዛሬ ጽኑና ኃያል ያደርጋችኋል።
አሜን።
እንዴት ካላችሁ እግዚአብሔር እንደዚህ ይላችኋል፣ እኔ ከጌዲዮን ጋር እንደነበርኩ ከእናንተ ጋር እሆናለሁ።
አሜን።
ከአብርሃም ጋር እንደነበርኩ ከእናንተ ጋር እሆናለሁ።
አሜን።
ከይስሐቅ ጋር እንደነበርኩ ከእናንተ ጋር እሆናለሁ።
አሜን።
ከያዕቆብ ጋር እንደነበርኩ ከእናንተ ጋር እሆናለሁ።
አሜን።
እግዚአብሔር እንደዚህ ይላል፣ ከእናንተ ጋር እሆናለሁ።
አሜን።
እጆቻችሁን አንሱና እግዚአብሔር ከኔ ጋር ይሆናል በሉ።
እግዚአብሔር ከኔ ጋር ይሆናል።
ከእግዚአብሔር አብሮነት የተነሳ በሉ።
ከእግዚአብሔር አብሮነት የተነሳ።
ከእግዚአብሔር አብሮነት የተነሳ በሉ።
ከእግዚአብሔር አብሮነት የተነሳ ጽኑ ሆናለሁ፣ ኃያል ሆናለሁ።
ጽኑ እሆናለሁ፣ ኃያል እሆናለሁ። አሜን።
አሜን።
አጠገባችሁ ያለውን ሰው ከዚህ ቀን ጀምሮ አንተ ጽኑ ሰው ነህ በሉት። አንተ ኃያል ሰው ነህ በሉት። ንገሩት። አንተ ጽኑ በሉት። አንተ ኃያል በሉት። አንተ ጽኑ በሉ። አንተ ኃያል በሉ።
አንተ ጽኑ ሰው በሉ፣ አንተ ኃያል ሰው በሉ፣ አቅምህን በሉ ካንተ አንጻር እንዳታይ። እግዚአብሔር ከእርሱ ጋር የሆነ ሰው፣ እግዚአብሔር ከእርሱ ጋር የሆነ ሰው
እግዚአብሔር ከእርሱ ጋር የሆነ ሰው፣ እግዚአብሔር ከእርሱ ጋር የሆነ ሰው ኃያል ነው፣ ጽኑ ነው፣ ጊቦር ነው።
ኃያል ነው፣ ጽኑ ነው፣ ጊቦር ነው።
አሜን።
አንድ ሰው እጆቹን አንስቶ እኔ ጊቦር ነኝ ይበል።
እኔ ጊቦር ነኝ።
ምን እያለ ነው? እኔ ጽኑ ነኝ እያለ ነው።
አሜን።
እኔ ኃያል ነኝ እያለ ነው።
አሜን።
እንዴት ነው ሲባል ኃይሉ መተመን አይችልም። አሁን ለምሳሌ በዓለም ያሉትን ሀያል ሀገሮች፣ ሚሳኤል ያላቸውን ሀገሮች እጅ ላይ አንበረክካቸዋለሁ፣ ሰብራላቸዋለሁ ቢልህ ልትስቅም ይዳዳሃል። ይሄ ነገር ይጣራ ትላለህ። ብዙ ነው ብቻ የምትለው ነገር። ጌዲዮን እንዲህ ነው የመጣበት። እንዴ ሚዲያምን ቀና ብሎ ማየት አይቻልም። የሰራዊቱ ብዛት መጣና ይህን የምታየውን በሚሊዮን የሚቆጠር ሰራዊት እንደ አንድ ሰው አድርገህ ትጨፈልቀዋለህ አለው።
አሜን።
አ እኔ አሁን ገና ስህተት፣ የስህተት መልእክት፣ የስህተት አሰራር አሁን ገና እንደዚህ ሲያየው፣ መልእክተኛው ሲያየው ጌዲዮን ጊቦር ነው። ጌዲዮን ደግሞ ራሱን እንደዚህ ሲያየው ከሚዲያማውያን እየፈራ የወይን መጥመቂያ ውስጥ የሚደበቅ ፈሪ ሰው ነው። ይህንና ይህንን ማስታረቅ አይቻልም። ግን አንድ ነገር ነግራችኋለሁ። አመናችሁም አላመናችሁም ዛሬ የጊቦር መንፈስ ያገኛችኋል።
አሜን።
ተረዳችሁም አልተረዳችሁም ዛሬ የኃይለኛና የጽኑዓን መንፈስ እላያችሁ ላይ ይመጣል።
አሜን።
እግዚአብሔር አምላክ በሚቀጥለው 2017 ዓመት በ2016 ድረስ እንደነበራችሁት በጣም ትናንሽ ሰዎች ሳትሆን እግዚአብሔር አምላክ ትላልቅ giant ሰዎች ያደርጋችኋል።
አሜን።
2017 በፍጹም እስከ ዛሬ አይታችሁት ከማታውቁት ክብር በላይ ክብር ታያላችሁ።
አሜን።
ኃይል በላይ ኃይል ታያላችሁ።
አሜን።
በረከት በላይ በረከት ታያላችሁ።
አሜን።
ከፍታ በላይ ከፍታ ታያላችሁ።
አሜን።
እግዚአብሔር አምላክ ጽኑና ኃያል ያደርጋችኋል።
አሜን።
የእግዚአብሔር አብሮነት በሕይወታችሁ ላይ ይሆናል።
አሜን።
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 አንድ ሰው ጮክ ብሎ ሶስት ጊዜ እኔ ጊቦር ነኝ ይበል።
እኔ ጊቦር ነኝ።
ምንድነው አንተ?
እኔ ጊቦር ነኝ።
ንገረኝ እንደገና።
እኔ ጊቦር ነኝ።
አሜን።
አሜን።
ጮክ በሉና ጽኑና ኃያል ሰው ነኝ በሉ።
ጽኑና ኃያል ሰው ነኝ።
ተናገሩ።
ጽኑና ኃያል ሰው ነኝ።
ተናገሩ።
ጽኑና ኃያል ሰው ነኝ።
የጽናቴና የኃይሌ ምንጭ እግዚአብሔር ነው በሉ።
የጽናቴና የኃይሌ ምንጭ እግዚአብሔር ነው።
ድገሙ እንደገና።
የጽናቴና የኃይሌ ምንጭ እግዚአብሔር ነው።
ድገሙ እንደገና።
የጽናቴና የኃይሌ ምንጭ እግዚአብሔር ነው።
እግዚአብሔር እኔ ካንተ ጋር እሆናለሁ ብሎኛል በሉ።
እግዚአብሔር እኔ ካንተ ጋር እሆናለሁ ብሎኛል።
ተናገሩ።
እግዚአብሔር እኔ ካንተ ጋር እሆናለሁ ብሎኛል።
የመጨረሻ።
እግዚአብሔር እኔ ካንተ ጋር እሆናለሁ ብሎኛል።
ሕያው እግዚአብሔር ምስክሬ ነው።
አሜን።
እንደዚህ አይተውሽ የናቁሽ፣ ያናናቁሽ፣ የትም አትደርሽም፣ የትም አትደርስም ያሉ አሁን ከዚህ ቀን በኋላ ያያሉ።
አሜን።
ግምት ያልተሰጣችሁ፣ እዚህ ግቢ እዛ ግባ የማትባሉ፣ ግምት ያልተሰጣችሁ፣ ከግምት በታች ሆናችሁ የትም አትደርሱም የተባላችሁ እግዚአብሔር አምላክ ምስክሬ ነው። እላያችሁ ላይ ትንቢት እናገራለሁ። I prophesy።
አሜን።
እግዚአብሔር ኃያላን ያደርጋችኋል።
አሜን።
ጽኑዓን ያደርጋችኋል።
አሜን።
በኢየሱስ ስም ጊቦር እንደሆናችሁ ይታያል።
አሜን።
አሜን በሉ ባካችሁ።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
በምን ምክንያት? ማሰሪያው አንድ ነው። እግዚአብሔር ካንተ ጋር ይሆናል።
አሜን።
የሰው እጅም እግርም mind ም ምላስም እንዲሰጥሽ ትፈልጊያለሽ? አሜን አላለም አንድ ሰው።
አሜን።
እግዚአብሔር አምላክ አንተን ከፍ ሊያደርግ ሲል አንድ ሰው ነው የሚሰጥህ። ለኤልሳ ከፍታ ምክንያት ኤልያስን አመጣለት። የሆነ ሰው በቃ የሆነ ሰው የሆነን ሰው ያገኘዋል አንድ ሰው።
አሜን።
አንድ ሰው አሜን አይልም። አንድ ሰው አላቅም።
አሜን።
ለሆነ ሰው አንድ ሰው ይመጣለታል። አሁን ለሆነ ሰው አንድ ሰው ይገለጥለታል።
አሜን።
አሁን ኧረ አንድ ሰው ጮሆ አሜን ይበል።
አሜን። አሜን።
ምን እንደሆነ አታቂም። ሕፃን ይሁን አዋቂ አታቂም። ግን ብቻ እግዚአብሔር የሆነ ሰው ይልካል።
አሜን።
ትዝ ይላችኋል። ሶምሶን እግዚአብሔርን በተማጸነ ጊዜ እግዚአብሔር አምላክ በቃ አንድ ጊዜ አስበኝ ብሎ አለ። ጠላቶችን ልበቀል ሲል ማንን ቢልክ ጥሩ ነው? የሆነ ብላቴና፣ ትንሽ ልጅ፣ ብላቴናውንም ይላል ምሰሶው ጋር አድርሰኝ አለ። ምክንያቱም ሶምሶን አይኑ አያይም፣ እጁን ይዞ ያድርሰው። እግዚአብሔር አላቅም የሆነ ቦታ ብቻ አንድ ሰው እጄን ይድሮ።
አሜን። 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 Wow!
ሄላላ ባጋንዴ ብራካዲያባስ እጁን ይዞ አደረሰው ይላል። ምሰሶውን ጣለው ይላል። 3000 ጠላቶቹን ጨረሰ ይላል።
አሜን።
አንድ ሰው መውጫ የሚሆን ነገር ይገባዋል። አሁን አሁን አንድ ሰው መውጫ የሚሆን ነገር ይላክለታል።
አሜን። አሜን።
አላቅም። ለአንድ ሰው ግን እግዚአብሔር እየተናገረ ነው። የሆነ ሰው ግን status ኡ ይቀየራል። አሁን
አሜን።
እግዚአብሔር አምላክ የሆነን ሰው status ይቀይራል። አሁን
አሜን።
ሃሌሉያ ሃሌሉያ። እግዚአብሔር ጽኑዓንን ኃያላንን እያሳየኝ ነው።
አሜን።
ከእግዚአብሔር አብሮነት የተነሳ status ኣቸው የሚቀየር ሰዎች እያሳየኝ ነው።
አሜን።
እግዚአብሔር አምላክ እያሳየኝ ነው። አሜን በሉ።
አሜን።
የእግዚአብሔር መንፈስ ይህንን ያደርጋል። ጮክ በሉና አሜን በሉ።
አሜን።
እልልታ ለጌታ፣ ጭብጨባ ለጌታ። Wow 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 wow!
ክብር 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 ክብር።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።